ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ዛሬ የምንሰራው አንባሻ ይሆናል። አንባሻ እንዴት እንደምንሰራ እናያለን። የሚያስፈልገን ግብአት ዱቄት ያስፈልገናል፣ እርሾ፣ ዘይት፣ ስኳር እና ጨው ያስፈልገናል እና ለብ ያለው ውሃ ያስፈልገናል። እና ወደ ስራው ስንሄድ መጀመሪያ ለብ ያለ ውሃ እዚች ላይ እንደዚህ እናደርጋለን። እርሾአችንን ኩፍ እናደርጋለን። በመቀጠል ስኳር 2-3 የሻይ ማንኪያ ነው ያደረግኩት። በመቀጠል እርሾአችንን አድርገን 1 ከግማሽ አድርጌ እርሾዬን ትንሽ ሰዓት ኩፍ እንዲል አደርጋለሁ እና ጨው አድርጌ ለትንሽ ደቂቃ ቀላቅየው እንዲያርጌ ለትንሽ ደቂቃ ክድና አድርጌ አስቀምጠዋለሁ። እርሾአችንን ትንሽ ኩፍ እንዲል ከዛ ስኳሩ ላይ እንትን ካላችሁ ቅመም በጣም ጣዕሙን ቆንጆና የሚጣፍጥ ነው የሚያደርገው። አብሽ 1 ማንኪያ እንደዚህ አድርጉበት። በመቀጠል እዚህ ላይ ዘይታችንን እናደርጋለን። ቪዲዮውን እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። ወደ እኔ ቻናል ደግሞ አዲስ የመጣችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁ። ይኸው እንዲህ ኩፍ ባደረግነው እርሾ እሱን ላዩ ላይ ጨምረን እናቦከዋለን። ግን ዳቧችን ቆንጆ እንዲሆን መታሸት ይፈልጋል። በዛ ላይ አምባሻ ደግሞ ሲቦካም ደረቅ ጠንከር ብሎ መቦካት አለበት እና በደንብ እሽት ይፈልጋል። ማንኛውም ዳቦ ለማጋገር ስትፈልጉ ግን እሽት በደንብ ዋናውና ዋነኛው መታሸት ነው። በደንብ ከታሸ ዳቦ በጣም አሪፍና ቆንጆ ሆኖ ነው የሚወጣልን እና ዳቦአችንን እንዲያርገን ለብ ባለ ውሃ እያደረግን በጣምም ውሃው መሞቅ የለበትም፣ በጣምም መቀዝቀዝ የለበትም። ቆንጆ ዳቦ ለመጋገር ኩፍ ብሎም እንዲነሳልን ለብ ባለ ውሃ ቆንጆ አድርገን እናቦከዋለን። እንዲህ እያደረግን እያገላበጥን በደንብ አድርገን ማሸት ያስፈልገዋል። ላላ እስኪል አጠገባችን ውሃችንን አድርገን እንዲላላ፣ ምክንያቱም እንደነገርኳችሁ በጣም መጠንከርም የለበትም። በጣምም ከጠነከረ የመንፋት ወደ ላይ ንፍት የማለቱ እንትን ክፍተት ክፍተት መኖሩ ያስቸግረዋል። እዛው ጥብቅ ብሎ እንትን ይላል፣ የሆነ እንዴት ነው ክብድ ነገር ይላል። ስለዚህ እንዲህ ቆንጆ ሆኖ ፍትፍት ያለ እንዲሆን እንደዚህ አድርገን እንደዚህ አድርገን ለ10 ለ15 ደቂቃ ላስቲካችንን እንደዚህ ሽፍን አድርገን የራሱ የዳቦ መጋገሪያ ነው ይሄ፣ በላስቲክ እንደዚህ አድርገን ሽፍን አድርገን እናቆያታለን። እንመለሳለን። ይኸው ቤተሰቦቼ አምባሻዬ በዚህ መልኩ እንደዚሁ ነው ኩፍ ብሎልኛል። በጣም በአሪፉ። ከዛ የማደርገው ላስቲክ ላይ ነው የምጠፈጥፈው። እኔ ያው ለሱ ለአምባሻ ብዬ ያዘጋጀሁት የራሱ ላስቲክ ነው። እንዲህ።
እናረግና እዚህ ላይ ዘይታችንን እናደርጋለን። ኃይለኛ ንፋስ ስላለው ነው። ዘይታችንን ላስቲካችንን እንደዚህ እንቀባለን። ምክንያቱም ወደ ምጣድ ስናደርግ እንዳይጣበቅብን ቶሎ ብድግ እንዲል እዚህ እናደርግና አድርገን እንጠፈጥፋለን። በነገራችን ላይ ቅመም የፈለጋችሁትን መጠቀም ትችላላችሁ። አብሽ እንደዚህ ፈጭታችሁ መጠቀም ትችላላችሁ። ምደው ጥቁር አዝሙድ ይቻላል፣ ነጭ አዝሙድ ወይ ደግሞ ድንብላል ተፈጭቶ በጣም ልዩ ነው የሚያደርገው፣ ይጣፍጣል በጣም። ድንብላሏንም ትንሽ አመስ አድርጋችሁ ፍጭት አድርጎ ዳቦ ላይ መጨመር በጣም ልዩ ቃና ነው ያለው። የእውነት ሰርቼ ሞክሬዋለሁ። አድርገን ቅርጽ አስይዘን እንዲህ ቆንጆ አድርገን ከጠፈጠፍን በኋላ በፈለግነው አይነት ዲዛይን ማውጣት እንችላለን። በሹካችን እንዲህ አድርገን ቆንጆ አድርገን ሽልምልም አድርገን እንዲህ አድርገን ቆንጆ አድርገን ከሸላለምን በኋላ ደግሞ መልሰን ለትንሽ ደቂቃ አሁንም ኩፍ እስኪል ድረስ ትንሽ ሰዓት በራሱ በላስቲካችን እንደዚህ ሽፍን አድርገን ለአንድ ለ5 ደቂቃ እንደዚህ ቁጭ ነው። ተመልካቾቼ ከ5 ከ10 ደቂቃ በኋላ አምባሻዬ እንደዚህ ሆኗል። ምጣዴን ለኩሻለሁ። ምጣዱ ላይ ሳረግ ደግሞ ይኸው ከዚህ ከስር ሰርቪስ አስገባና ምጣዴን ዘይት ቀባዋለሁ። ከዛ እንደዚህ አርጌ ቀስ አርጌ ገልበጥ። እሳት መብዛት የለበትም፣ ምክንያቱም እሳት በጣም ከበዛበት ግልብልብ ብሎ ከላይ ይበስልና ውስጡ ያልበሰለ። ይኸው ተመልካቾቼ አምባሻዬ በዚህ መልኩ ደርሷል። ቆንጆ ሆኖ ይኸው ፍትፍት ያለ ቆንጆ ያማረ ሆኖልናል እና በዚህ ላይ እንደዚህ ዘይት መቀባት እንችላለን። ምክንያቱም እንዳይደርቅና እንትን እንዲል ሻይን እንዲያደርግ እንዲያርገን ዘይታችንን ከላይ ቅብት አድርገን ለተለያየ ቦታ መውሰድ ትችላላችሁ። የአራስ ቤት ጥየቃ፣ እንዲህ አንዳንድ ቦታ ለመውሰድም በእንደዚህ አይነት መልኩ ሰርታችሁ መጠቀም ትችላላችሁ ማለት ነው። ይኸው ቆንጆ ሆኖልናል፣ ያማረ። ሶፍት ልስልስ ያለ ቆንጆ ነው። ያው ጀርባውም እንደዚህ ነው እና subscribe፣ like፣ share እያደረጋችሁ አድርጋችሁ የምታበረታቱኝ ሁሉ ከልብ የሆነ ምስጋና አቀርባለሁ። አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ቻው።
ሰላም